ላይ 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 ጎማየ አነወቄው እንዴትስ ባጀ ቀኑና ያሸሁ ስጋዬ ወዳጄ።
ህወሓት ይሉት የሀገርና ሕዝብ ጠላት መንግስት የመሆን በጎ ስራና ምግባር ሳይኖረው ሲያስተዳድረን ቆይቷል። መንግስት የመሆን ብቃትና ግብር ሳይኖረው በኖረባቸው ዘመናት ሁሉ ሲክደን አይተነዋል። የሸፍጡ ብዛት ለመኖራችን የማይመች ለሀብትና ጥሪታችን መቀማት ምክንያት ሆኖም ዘልቋል። የራያ ቆቦ ርስትና ጉልቱ ከባለቤቱ እጅ ወጥቶ በቀይና አካባቢው ሊያዝበት ይችል የነበረው ማንነቱ ተነጥቆ የመቆየቱ ሰበብ የህወሓት የክህደት መገለጫው ሆኖ የታወቀ ሀቅም ነው። የጥቅምት 24ን የጭካኔ ክስተት ከባለፈው ስህተቱ ጋር ሲያዋህደው የታየው ህወሓት በከፈተው ጦርነትና በገጠመው ምላሽ ምክንያት መብቱ ላይሆን የታወቀለትን መሬትና ርስት ወስዶ የማስተዳደር ጊዜ ሲነጠቅ የራያ ቆቦ አካባቢዎችን ከእጁ ተነጥቋል። ይህም በህግ ማስከበር ዘመቻ አማካኝነት ተረጋግጧል። ከወራት የጦርነት እንቅስቃሴ በኋላ የእፎይታ ጊዜን የመስጠት የመንግስት ውሳኔን ተከትሎ ደግሞ ህወሓት ዳግም ወረራ ፈጽሟል። ወዲያውም የራያ ቆቦ አካባቢን በወረራውና በክፉ ስራው ለወራት ቆይቶበታል። በስፍራውም ሆኖ በነዋሪዎቹ ላይ የፈጸመው ድርጊት አስከፊ ሆኖ አልፏል።
ያለፈብን ታሪክ ቀላል አይደለም። እንደዚህም አንጠብቃቸውም ነበር። የተዋለድን የተዛመድን የተጋመድን ሰዎች ነበርነ። እንደዚህ ጭካኔ በተሞላበት ግፍ ይፈጽማሉ ብለን የምንጠብቃቸው ሰዎች አልነበረም። ግን በከተማችን መጥተው እስከ ሕይወት እስከ ንብረት መደፈር፣ ሽማግሌ አይሉ ህፃናት አይሉ የ12 ዓመት ልጅ ድረስ ነው የደፈሩት። እንደገና ደግሞ በዛ ላይ ምንም የማያውቀውን ንጹህ ገበሬ አረም ውሎ ሲመጣ ነው እንደ በግ እየጎተቱ ያረዱት። ጳጉሜን 4 የመጀመሪያው ቀርቶ
ከህወሓት የወራት ወረራና የጦር ሜዳ ሽንፈት በኋላ ነፃ የወጣችው የቆቦ ከተማ የህወሓትን የወራት ቆይታ ዳግም ላይመለስ ባላት ምኞትና ዝግጅት ውስጥ ሆና ያለፈው ችግር የተከሰተበትን ሊሆን ሲገባው ያልሆነውን ክፍተት መለየት የዝግጅቱ ጅማሬ ሆኗል።
ያለመደራጀታችን ያስከፈለን ብዙ ዋጋ አለ። ምንድነው እሱ? በከተማችን ላይ መውደም የማይገባቸው ተቋማቶች ወድቀዋል፣ ወድመዋል። ጤና ጣቢያዎች፣ ሆስፒታሎች፣ ትምህርት ቤቶች፣ የግለሰብ ንብረቶች ሁሉ ተዘርፈዋል።
አደረጃጀት አጠቃላይ የተወሰነ ችግር ነበረብን። እኛ አሁን ያለፈው ክፍተት ተፈጥሯል። ዝም ብለን የፌስቡክ ወሬ እያዳመጥነ የተለያዩ የግል ሚዲያዎችን የሚያናፍሱን ነገር እየተከተልነ በራሳችን ውስጥ ንፋስ አስገብተን ለዚህ ችግር ተዳርገናል።
ያ ነገር ደግሞ ድጋሜ እንዳይመጣብን ያን ሰቆቃ አይተነዋን። ተሰዶ ሄደም እዚህ ያለም እዚህ የነበረም የሞት ቀጠሮውን ሲጠባበቅ የነበረ ነው። ተሰዶ ሄደም ደግሞ ስደት ምን ያህል አስከፊ እንደነበር አይቶታል።
የነሱ ጭካኔና በደል ህዝቡን አነሳሳው። ህዝባዊ ማዕበል ነው አሁን የተነሳው። በፍላጎቱ ነው ትልቁ ትንሹ ወጣቱ የተነሳው። ማንም የቀሰቀሰው ነገር የለም።
መወዳቸው ምርጥ ምርጥ ጎረቤቶችን አርሶ አደር 8 ከሰፈር ገለውብናል። መጀመሪያ ሳንጠነቀቅ ሳንደራጅ ያመጣነው መቼም ክስተት ነው። አሁን ግን የነሱ ግፍና መከራ ህብረተሰቡን ልክ እንደ ጎርፍ በማዕበል ተነስቶ ሁሉም ተነስቷል። አንዴ
ይህ ሻለቃ ሲደራጅ በፍላጎት ነው የተነሳሳው። ካለፈው ግፍና በደል፣ መከራ፣ ስቃይ ተነስቶ በራሱ ተነሳሽነት ያለማንም ድጋፍ ሰጭ የልብስ ድጋፍ፣ የመሳሪያ ድጋፍ፣ የትጥቅ ድጋፍ፣ የምግብ ድጋፍ ሳይደረግለት በራሱ ተደራጅቶ ስራውን እየሰራ ያለ ሻለቃ ነው። ምናልባት ከዚህ በኋላ የመንግስት እውቅና አግኝተናል። አንዳንድ ባለሀብቶችም መንግስትም የሚያደርጉልን ድጋፍ ካለ ከዚህ በኋላ የምናየው። ስለዚህ ይሄ ሰው በሙሉ ሴቶችን የሚያካተተ ነው። የተሻለ አቋም አለው። አሁን
ይሄ በቃ የነሱ ጭካኔ የነሱ ግፍ የወለደው ነው ህዝባዊ ማዕበል የተነሳው አሁን ህዝቡ። ይሄ ብቻ እንዳይመስላችሁ አዲሱ ሰፈር አራዱም በሚኒሊየምም አለ፣ እዚህ ከተማ ገጠር ከተማ አላለም፣ ሁሉም አሁን ስልጠና ላይ ነው ያለው።
እነሱ የሰሩት ግፍ የውጭ ጠላታችን መጥቶ እንኳ ይህን ያክል አልፈጸመብንም። እነሱ ሀገራችን ላይ የፈጸሙብንን ግፍ የሌለ ልጃችን አይረሳውም። እነዚህ የከፉ የሰይጣን ቁራጮች 5 ብር እንኳ ኪስ ገብተው ሽማግሌ የማይምሩ፣ አሁን ይህ ህዝብ፣ ይሄ የሚሰለጥን ህዝብ፣ ይሄ የግል ታጣቂ በለው ምንሻ በለው እንደነሱ በማህበር ሆ ብሎ ነው የተነሳው። ሆ ብሎ ነው የተነሳው።
እኔ እንኳ ከራሴ ቤት እኔም ታናሽም የትንሽ ትንሽም ሁላችን ስንነሳ የወሎ የመጀመሪያ ልጄም አባቴ ከሄድክ ብሎ አብሮ ገብቷል። እኔ ጋር ከአንድ ቤት የእናት አባት ልጆች ሶስት ከልጄ ጋር አራት ማለት ነው። ስለዚህ ሴት ሳይል ወንድ ሳይል ይሄ አውዳሚና ይሄ ቡዳ የሆነ ቡድን እነሱን ለማውደም ታጥቀን በቆራጥኝነት ተነስተናል።
የሸሸም አይደነ አርጉባ አርጉባ 200 ጥይት የተረከበው 100 መደበኛ 100 አብሪ ነው። የአምሳ አለቃ ሚዜ ይኸው እዚህ ነው።
መንግስታችንም በወሰደው እርምጃ ጥሩ እርምጃ ነው የነበረው። አሁንም ደግሞ የህዝቡ፣ የማህበረሰቡ፣ የወጣቱ ስሜት ያንን ነገር እንዳይደገም ለማድረግ ያለምንም ክፍያ ሰራዊቱም ያለምንም ቀስቃሽ ያለምንም ደሞዝ በራሳችን ከውትድርና ቤት ይዘነው በወጣነው እውቀት እነሱን እውቀት እያስጨበጥን እንገኛለን ማለት ነው። እና ጁንታው ድጋሜ እቀብጣለሁ ካለ ያው እኛ እናውቃለን ማለት ነው።
እኛ ሰላም ካልሆነ ትጥቅ አልኸው ቤት አልኸው ፎቅ አልኸው አይተነዋል። በአማራ ክልል ላይ የተሰራብን ግፍ አሁንም ማንም ይምጣ ማንም እኒሄን አጥፊ ጁንታ እስከ መጨረሻው እስካልጠፉ ድረስ ማንም ቢሆን አርሶ አደር አርሶ አይበላም፣ ነጋዴም ነግዶ አይበላም። ከተማችን እንደባለፈው ስደት የለም። ኬላ ላይ እንዘጋለን። የምወልድም እዛ ወልዳ ትተኛለች። እኛ ስናልቅ እነሱ ያልቃሉ።
እኛ አሁንም ደንበር ላይ ስላለነ ሁልጊዜ በተጠንቀቅ ያለ ነው። እረፍት የለንም። ሰው እርሻ አያምረውም፣ ንግድ አያምረውም። የምታዩቸው አሁን እዚህ አሁን አሰልጣኞች ጭምር ባለሀብት ናቸው። የሚገርማቸው በጣም ለጥ ያሉ ባለሀብቶች ናቸው። ግን ያን ሀብት የዘረፉትን ዘርፈው የተረፈውን ቢሰሩትም ስለሚዘረፍ ብለው ታጥቀው እኛ ጋር ወጥተው ነው ያሉትና በዚህ አደረጃጀት ተደራጅቶ ሰው አሁን በጣም እልክና ወኔ በተሞላው መልኩ ጠላትን ለመከላከል ቆርጦ ተነስቷል።
ምክንያቱም የመኖር ያለመኖር ጉዳይ ነው። እነዚህ ባንዳዎች እነሱ ካልጠፉ ኢትዮጵያ ሰላም የላትም። እንኳን አማራ ክልል አፍንጫ ውስጥ ያለችው አማራ ክልል ወረው አፋር ክልልን ወረው ዘርፈው መጥተዋል። እኛ ግን እነሱን ህገወጥ ጁንታዎችን የነጌታቸው ረዳን ተባባሪ ነው እንጂ የምንፈልገው ትግራይ ክልል ንጹሃን አለ፣ የኛ ወንድሞ ያሉ የኛ ዘመዱ ያሉ እነሱ የሰሩትን አይደለም እኛ እንሰራለን ብለን የምናስበው እኛ ነፃነታችንንና ኢትዮጵያ ብላ እንድትጠራ ነው።
ከዚህ በኋላ ጠላት የሚመጣ ከሆነ እንዳሁን በየአቅጣጫው ሾልኮ የሚገባበት ሳይሆን በመጣበት አፍሮ የሚመለስበት ተጀምሮ ነበር። ጠባብ በር የሚባለው አሁን ገብቶ ነበር። አሁን ጀመዶ ማርያም የምትባላለች በእሱ አድርጎ ገብቶ ነበር። ወታደር ልዩ ኃይል ሳይል ምንሻው ነው የመለሰው። ምንሻው የ031 ምንሻ ነው የመለሰው። በጣም ብዙ ኃይል 22,000 በላይ ነው መጥቶ የነበረው። ስለዚህ አሁን ያለው የህዝብ ማዕበል በጣም የሚያኮራና የሚያስደስት ነው። በዚህ ከቀጠልነ እንደ አማራም እንደ ኢትዮጵያም አንድ ሆነን የምንቀጥልበትና ኢትዮጵያን እናፈርሳታለን ያሉትን ኢትዮጵያን የምንገነባበት ጊዜ በጣም አጭር ጊዜ ነው።
እስከ ዛሬ የተሰራው ስራ ይበቃል። እዚች ጠዘጠዛ ላይ በሰልፍ የሞቱ የኛ ምንሾይ ባንዲራ ሄዳችኋን እንትና ሄዳችኋን ተብለው በሰልፍ እኮ ዘጠኙን ነው የገደሏቸው። ዘጠኙን በሰልፍ ህፃናቶች እያዩ ሴቶች እያዩ በሰልፍ ፊትክና ዙር ብለው እየተገደልን፣ ሁለተኛ ሀወሪ ኋላችን አንገደልም። ብድራችንን ባንዳዎቹን እንመልሳለን። ህፃናቶቻችንን ደግሞ እየመከርነ መንግስታችንን እንዲቀበሉ እናደርጋለን።
ይሄ ነው ውሳኔያችን። ስለዚህ ያለን የህዝብ ማዕበል የሚሰሩት ግፍና መከራ የህዝቡን አንደኝነት አስነስቶናል። እንደውም አንቅቶናል የምንለው ካሁን በኋላ እኛ ምንም ይሁን ምንም አንመለስም፣ እስከ መጨረሻው እንታገላለን።
የሚገርማችሁ እነሱ ከገቡ ጀምሮ አንድ እንድንሆን አድርገውናል። እስከ ዛሬ አንድ አልሆንም። 27 ዓመት ተሰክስከው በስርንጅ ወግተውናል ማለት ይቻላል። 27 ዓመት እነሱ አንድ እንዳንሆን እንድንከፋፈል አማራ ክልል መሪ እንዳይወጣባት እያደረጉ ነው የኖሩት።
አንገት ለአንገት ተያይዘን ቆቦ እንሞት አይደል እንጂ ሌላ ቦታ ሄደን አንሞትም። መሞቻችንም መቀበሪያችንም እዚሁ ቆቦ ነው የሚሆነው ከቀበጡ ከመጡ።
አሁን አንድ ደስ የሚለው ነገር የህዝብ ማዕበል ፈጥረናል። ለምሳሌ እኛ የቆቦ ከተማ ነንና የራያ ቆቦ የገጠሩ ደግሞ በዚህ በሆርማ ተጠርንፏል። የወርቄ ወርቄ ተደራጅቷል። የበረሃ በረሃ ተደራጅቷል። የተክሎች ተክሎች ተደራጅቷል። አሁን ላለው ነገር ዝግጁ ነው። አሁን ላለው ነገር የህዝብ ማዕበል አሁን ሴቱም ወንዱም ውጫጩም ትልቁም ሁሉም ሰው እንደ አንድ ሰው ማሰብ ጀመረ። ወደ አንድ መጥተናል። ካደረሰብን ነው ነገር ተነስተን አሁን ወደ አንድ ማሰብ መጥተናልና አሁን መሪውን የሚያጥላላ፣ መሪውን የሚዘልፍ፣ ስለ መንግስት የሚያወራ ሰው የለም። አሁን እኔ ምን ሰራሁ የሚል አደረጃጀት ፈጥረን የተሻለ ነገር አለ። ይሄ ደግሞ ነገ በውጤት የሚለካ ነው። አንዳንድ አቅርቦቶች አሉ። አቅርቦቶቹ በሚመለከተው ሰው ይቀርባል ብለን የምናስበው።
እኛ የሚመራ መንግስት ጋር ስለሆነ ያለነው እነሱ እንደሰሩት ግፍ አንሰራም። በሁሉም እኛ መሪ እንደመሆናችንም የምናስተላልፈው ነፃነታችንን ብቻ ነው እንጂ እነዚህ ባንዳዎች ሁለተኛ እዚች ሀገር ይረገጣሉ ማለት ውሸት። ወደ ኋላችን አንመታም። አሁን በኋላ ፊት ለፊት ግንባራችንን እየተመታን ወደፊት እንደምንቀጥለው በቃ ላለው ነገር በራሳችንን እየተነሳሳን ሁሉን ነገር በሞራል ሁሉን ነገር እንቀጥላለን እንጂ ወደ ኋላ መመለስ የሚባል ነገር የለም።
አይዟችሁ ጓዶቼ ወዳችሁ አይባባ አሜን አበላ ይበቃሉ ብለው ሰደውናንና አሜን አበላ አሜን አበላ አሜን አበላ አሜን አበላ።
ብዙ ጀብድ ሰርተው ያልተነሱ ሰዎች አሉ። ብዙ 17 ጁንታ ገሎ የሞተ ሰው ተዳፍኖ ይቀራል። በዚህ በአርበት፣ በዚህ በጠበለት፣ በተኩለሽ በየአቅጣጫው ስንት ታሪክ የሰራ ተዳፍኖ ይቀራል። ያልተነሳለት ስሙ እንኳ በዞብል፣ በዲቢ፣ በቀዩ ጋሪያ በየአቅጣጫው በዛ ብዙ ጀብድ የፈጸመ ተዳፍኖ የቀረ ጀግና ሞልቷል። ያንን ሚዲያው እንደዚህ ከጀመረ ቢዳስሰው።
ራያ ቆቦ ማለት የመጀመሪያው ገፈጥ ቀማሽ ነው። የመጀመሪያው በ15 ቆቦን የረገጡት ነው። ሐምሌ 15 የረገጡት የወጡበት ቀን ታውቃላችሁ። አሁን ታህሳስ 12 ነው። ታህሳስ 12 የዚህን ጋል ገፈጥ የቀመሰ ወረዳም ቀበሌም የለም በክልል አማራ ውስጥ፣ በአማራ ክልል ውስጥ እንደዚህ አይነት ነገር፣ ምክንያቱም ጫፍ ስለሆነ እኛ ጋር የመጀመሪያው ገፈጥ ማለት ነው። አሁን መጨረሻ የወለቀቁ ነው እኛን ነው የተሰሩ በጣም ብዙ ታሪኮች አሉ። በጣም ብዙ ጀግኖች ያለፉ፣ ህይወታቸው ያለፈ የተሰሩ ጀብዶች አሉ። እኒህ ነገሮች አልተነገሩም።
ቆቦ ላይ እኮ ሀይ ቁርስ በማቀበል፣ ውሃ በማቀበል፣ ጥይት በማቀበል 4 ቀን 5 ቀን እዚህ ሲዋጋ የነበረ የቆቦ ከተማ ምንሻና የቆቦ ከተማ ህዝብ እንዳልተዋጋ ፈርተህ ሸሽተህ እየተባለ የተሰደበበት ምክንያት የሚዲያ ሽፋን መለለቱ ነው፣ አለመታየቱ ነው። የህዝብ ታይቶ በቆየ ግዳፍ ይደረግ ነበር። ለምሳሌ ሀይ ላይ ተራራ 2 ቀን ሙሉ የነበረ ያለቁት ወንድሞቻችን ያለቁት ጓደኞቻችን እኔ ነኝ የማውቀው። ካሁን በኋላ ግን አንፈቅድላቸውም። በቃ አማራ እንደተነሳ ሆ ብሎ እንደተነሳው ሚዲያ ማግኘት አለበት። 30 ሳይገል የቀረ ኑሮ ነው። አይ 20 ሳይገል የቀረ ኑሮ ነው። ግን ሚዲያ ሽፋን የሚሰጠው ሰላጣ ነው።
ብዙ ያልተነገሩ ታሪኮች አሉ። በዚህ በዲቢ በገደመዩ የተሰሩ ታሪኮችን አሁን የሚናገር ሰውም የለም፣ የጠየቀ ሰውም የለም። በጣም ብዙ ያልተነገሩ ነገሮች አሉ። እናት አንቆ እናት እንዲህ አድርጎ ከላይ ይዞ እየሄደ እናት ነጥሎ በዚህ በጉያው ጠላትን የጣለ ሰው አለ። ስለዚህ ያልተነገሩ ያልተዘመሩ ብዙ ነገሮች አሉ።
እድሉ ስለተሰጠኝ አመሰግናለሁ። የምሰለጥንበትም ኃይል 4 ሻምበል 2 ነኝ። ስሜ አማኑኤል መንግስት ይባላል። የቆቦ ከተማ ነዋሪ ነኝ። ያው አሸባሪ ጁንታ በመጣ ጊዜ ያው እያሰቃየን ነበር የነበረው። በዛውም በተነሳሽነት ትንሽ የጻፍኳት ግጥም ነበረች። ያው እኛ እዚህ የቆቦ ወጣት ለመሰልጠንም እድሉን አላገኘነውም። አሁን ደግሞ እድሉ ተሰጥቶን ለዚህ በቅተናል እና እቺን ግጥም ደግሞ ለማነሳሳት ያክል ግጥም አዘጋጅቻት ነበረች፣ ለማቅረብ ነው የተጋበዝኩት። አመሰግናለሁ። የግጥሜ ርዕስ አስገራሚው ዘመን ትላለች። ሰው መስለው ነበር አካላቸውን ሳይ፣ ካውሬ ይበልጣሉ ድርጊታቸው ሲታይ። ከእንግዲህ ይበቃል የእንቆቅልሽ ዘመን፣ ወገን የተነሳ ሀገርክን ለማዳን። ከኔ አልመጣም ብለህ ምን አገባኝ አትበል፣ ዳሩ ከተያዘ መሃል ዳር ይሆናል። ይህንን እያሰብክ ዝመት በተራራ፣ አውሬ ጁንታ ገብቶ ሳያደርግ ባሪያ። እስኪ እናስታውሳቸው ቆቦ ጭና ጋምሳ እንዲሁም ማይካድራ፣ ከሰይጣን የሚበልጥ ለእናት የማይራራ። ታዲያ ይህን አይተን ምን ዝም አደረገን? ታዲያ ይህን ሰምተን ምን ቁጭ አደረገን? ወጣት ውጣ ዝመት ሀገርክን ለማዳን፣ በዘር በሃይማኖት ሳትከፋፈል አሸባሪ ጁንታን ከምድር ንቀል። አመሰግናለሁ።
ምረር በለው በዳር በድንበር ኢትዮጵያ ትከበር። ሁሉም ራያ ስበር ጀግና ስበር ጀግና።